ሱዳን የአልቡርሃንና የሐምዳን ዳጋሎ ግዙፍ ስብዕናዎች የሚፋጠጡባት ሀገር ሆናለች። ሄምቲ የከባድ ሚዛን ተፋላሚ ይሏቸዋል የፖለቲካ ተንታኞች። በአፍሪካ ቀንድ ውስጥ እጅግ አወዛጋቢ ሰው ናቸው። ዳቦ ከገረሰሰው የአልበሽር መንግስት በኋላ የሱዳን ፖለቲካ ዕጣ ፈንታ እኚህ ሰው እጅ ላይ ወድቋል። ሰውየው RSF በሚባለውና እንደ እንዝርት በሚያሾሩ ጦራቸው በዳርፉር ከ300 ሺህ በላይ ንጹሐን መጨፍጨፋቸው ይነገራል። ሳውዲና ዩኤኢን ብለው በየመን ከሀውቲ አማጽያን ጋር በወንድ ልጅ ቋንቋ ተነጋግረዋል። ከሊቢያው ነፍጥ አንጋች ካሊፋ ሀፍጣር ጋር ወዳጅ ናቸው። ከሩሲያው ዋግነር ግሩፕ ጋር በመሆን በሜሮይ እስከ ሶሪያዋ የወደብ ከተማ ላቲካ ድረስ የዘለቀ የወርቅ ንግድን ያከናውናሉ። የሱዳን የወርቅ ማዕድን አልጁናይድ በተባለ ኩባንያ ባለቤትነት የተያዘ ነው። ሰውየው ሳውዲን፣ ኤሚሬቶችን፣ ካሊፋ ሀፍጣርና ሞስኮን ከጎናቸው አሰልፏል። የኢትዮጵያ ቁልፍ የዲፕሎማሲ አጋር ዩኤኢን ብትሆን ከሄምቲ ጎን ናት። ጤና ይስጥልኝ። ይህ ሀገሬ ትንታኔ ነው። እኔ ደግሞ ይስሐቅ አበበ ነኝ። አብራችሁን ቆዩ። ሀገራት ከሄምቲ ጎን የመሆናቸው ጉዳይ ለአልቡርሃን ሰላም የሰጠ አይደለም። በሱዳን ቀውስ ውስጥ ግብጽ የአልቡርሃን ደጋፊ ስትሆን፣ ዱባይ ውስጥ የወርቅ ንግድ የሚያቀላጥፈው ሄምቲ ዩኤኢ ትደግፏለች። ባለፈው ካርቱም ውስጥ በዩኤኢ ላይ የተነሳው ተቃውሞ አቡዳቢ በሱዳን ፖለቲካ የረዘመ እጅ ጋር ተያይዞ መሆኑ ተነግሯል። በእርግጥ ዛሬም የሱዳን ቀውስ አልበረደም፣ የኃይል ፍትጊያውም እየጋመ ነው። ከዚህ ቀደም የምስራቅ ሱዳን ትኩሳት የሀገሪቱ ህመም ምልክት ነው። በአካባቢው የሚኖሩ የቤጃ ጎሳዎች በሽግግር መንግስቱ በሚገባ አልወከለንም የሚል ጩኸት የግዛቱ የአየር ማረፊያና ወደ ፖርት ሱዳን የሚያቀናውን መንገድ እስከ መዝጋት አድርሷቸው እንደነበረም ይታወሳል። እርምጃው የሱዳን የውጭ ንግድ ቱቦ ላይ እንደ መቆምም የሚቆጠር ነው። ይህ ምስራቃዊ የኤርትራ ጀብሃ የልደት ስፍራ ከሆነው ባርካ ጋር ኩታ ገጠም ነው። እንደውም እንግሊዝ በ1950ዎቹ ወደ ሱዳን ልታጠቃለው ውጥን የነበራት መሆኑ ሲሰላ የከሰከላ ጉዳይ ከጎረቤት ኤርትራ ይዞት የሚመጣው ጦስ እንዳለም ያሳብቃል። ሲያልፍ በኤርትራ ደጋውና ክርስቲያኑ ስልጣኑን ተቆጣጥሮ ቆላው ተገፍቷል የሚሉ ድምጾች በምስራቅ ሱዳን ጩኸት ተውሶ አስመራን እንዳይበጠብጣትም ያሰጋል። ሐምዳን ዳጋሎ ደግሞ የዚህ አጀንዳ ሎላታ ሆነው ኤርትራ ሊንዱ ይችላሉ በሚል ስጋት አስመራ ከግብጽ ጋር በአንድ እንድትሰለፍ አድርጓታል። የአሁኑ የሱዳን ኃይሎች ትግል ሀገሪቱ በታሪክ ከሚቃጣባት የመፈንቅለ መንግስት ችግር ጋር በእጅጉ ይያያዛል። ሱዳን ሰርክ የመፈንቅለ መንግስት የሚቃጣባት ሀገር ከሆነች ሰነባብታለች። መፈንቅለ መንግስት ከነጻነቷ ማግስት ጀምሮ የተጣባት ችግር ነው። ከፕሬዝዳንት ጃፋር ኒመሬ በመለስ እስላማዊ መሪ የሆነው የአልቱራቤና የአልበሽር ኃይል ስልጣን በመፈንቅለ መንግስት ተቆጣጥሯል። አልቱራቤን ሞት እስኪነጥቃቸው ድረስ የካርቱም መንግስት ድብቅ መንግስት አለቃ ሆነው ቆይቷል። እርግጥ አልበሽር ሀገሪቱን የብሔር ሃይማኖትና የአውራጃ ቁርሾች ላይ ሽብልቅ እያኖሩ በሀገሪቱ ፖለቲካ ከ3 አስርተ ዓመታት በላይ በመንበራቸው ላይ ቢቆዩም የተቆጣ ህዝብ አመፅን የቀማ መለዮ ለባሽ ከሞቀ ቤታቸው አፈናቅሎ ከግዞት ቤት ቆላቅሏቸዋል። የፖለቲካ ተንታኞች የሱዳን ፖለቲካ በክፍፍል በስንጥቆች የተሞላ ነው ይላሉ። እኚህን ስንጥቆች አውቆ በዚህ አውድ መጫወት ዋጋው ትልቅ ነው ይላሉ። ሱዳን በካትሚያና በአልመዲ መካከል ባላት የሴክት ክፍፍል አሳር ስትበላ የኖረች ሀገር ናት። ካትሚያዎች በሀገሪቱ የግብጽ ተጽዕኖ በረከት አድርገው ሲቆጥሩት፣ ማህዲስቶች በአጼ ዮሐንስ ጊዜ ከመዋጋታችን ውጪ ከግብጽ ተጽዕኖ ሸሽተው ከኢትዮጵያ ጋር ሲወግኑ ነው የኖሩት። ቀዳማዊ ኃይለ ሥላሴ በዘመነ ኒመሬ በአንሳሮች ለውጥ ሲነሳ ለተቃዋሚዎች ጦር እስከ ማቀበል የደረሰ ስራን ከውነዋል። ከዚህ ባሻገር የጦርና የሲቪል ፍጥጫም አለ። አሁን ጥያቄው ኢትዮጵያ ምን ታድርግ የሚለው ነው። ሱዳን ትፍረስ ወይ? በፍጹም። የሱዳን መፍረስ ኢትዮጵያ የውጭ ግንኙነት እሳቤ ሆኖ አያውቅም። የሱዳን መፍረስ ማለት በዚያ ባሉ ከ1 ሚሊዮን የሚልቁ ኢትዮጵያውያን ላይ እንደ መፍረድ ነው። ሲቀጥል በሊቢያ መፍረስ ጋር የሱዳን ሲዳመር ቀጠናው በአሸባሪዎች መፈንጫ ያደርገዋል። ሲሻገር ህገወጥ የዶላርና የቀንድ ከብት ጨምሮ ሌሎች የኢትዮጵያ ምርቶች ህገወጥ ንግድን ያበረታታሉ። የጦር መሳሪያ ንግድ በበለጠ ይጧጧፋል። ይህ በምላሹ በኢትዮጵያ ውስጥ የሚደረጉ የትጥቅ ትግል በማጠናከር ህገወጥ የጦር መሳሪያ ንግድን በማናር ክፉ ውጤትን ይፈበርካሉ። በመሆኑም እንደ ሀገር ሱዳንን ከመፍረስ በመጠበቅ ከዚህ በተጨማሪ በሱዳን ውስጥ ምንጊዜም የሲቪል አስተዳደሩ ስልጣን እንዲቆጣጠር ማስቻል ይገባል። መልካም ቆይታ።